በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያም በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ በወደደንና ባፈቀረን በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም፣ ከፀሐይ መውጫ እስከ ፀሐይ መግቢያ የከበረና የተመሰገነ ይሁንልን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁንልን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እንደየክብራቸውና እንደየመጠናቸው የከበሩና የተመሰገኑ ይሁኑልን። እንዲሁም ሁላችሁም የማኅተብ ሚዲያ መርሃ ግብር ተከታታዮች በያላችሁበት የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። ይህንን መርሃ ግብር በየሥራ ቦታችሁ፣ በየመኖሪያ ቤታችሁ በእምነት የምታደምጡ የቅዱሳኑ ረድኤት ከእናንተ ጋር ነው። እንዲሁም ከጠላታችን ከዲያብሎስ እስራት እንፈታለን፣ ከያዘንም ደዌ እንድናለን። ሁላችሁም የማኅተብ ሚዲያ መርሃ ግብር ተከታታዮች በሀገር ውስጥም በሀገር ውጭም ያላችሁ ይህንን መንፈሳዊ ቻናል ሁልጊዜ በየዕለቱ like፣ subscribe፣ share በማድረግ አገልግሎቱን እንድትደግፉ እንዲሁም ያላችሁን ሐሳብ አስተያየት ሁልጊዜ በ comment ኣችን ላይ እንድታስቀምጡልን እንጠይቃለን። እንዲሁም የየዕለቱን መርሃ ግብሮች ሁልጊዜ ስለምንለቅ መርሃ ግብሮቹን ወደ ቻናላችን በመግባት የምታገኙ መሆኑን እንገልጻለን። አሁንም በድጋሚ የእግዚአብሔር አምላክ ሰላምና ፍቅር ከእናንተ ጋር ይሁን። እንኳን ለሊቀ መልአኩ ለቅዱስ ገብርኤል ወርሃዊ መታሰቢያ በዓል እንዲሁም በዚህች ዕለት ታስበው ለሚውሉ ቅዱሳን ወርሃዊና ዓመታዊ መታሰቢያ በዓላቸው በሰላም አደረሳችሁ አደረሰን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት ወዳጆች፣ ከዚህ በመቀጠል በወርኃ ነሐሴ የሚነበበውን የሊቀ መልአኩ የቅዱስ ገብርኤልን ድርሳን እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በአንድነት ላይ ሦስትነት፣ በሦስትነት ላይ አንድነት፣ መላእክትን ምስጋና፣ ምድራዊ ሰውን እህል የሚመግብ፣ ለአራዊትም ሥጋን፣ ለእንስሳም ሳርን፣ ለአዕዋፋትና ለትሎች ቅጠልን የሚመግብ፣ ከእኛ ዘንድ ለእርሱ ምስጋና ሊያቀርቡለት የሚገባ፣ እኛም ከእርሱ ዘንድ ከጥፋት አድነን ብለን መለመን የሚገባን በነሐሴ 19 ቀን የሚነገር የሊቀ መልአኩ የቅዱስ ገብርኤል ድርሳን ነው እንላለን። ጸሎቱና በረከቱ ከእኛ ከሁላችንም አገልጋዮቹ ከሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ከይሁዳ ወገን ኢያቄም የሚባል አንድ ሰው ነበር። ከአሮን ልጆች ወገን ሐና የምትባል ሚስትን ያገባም ነበር። ሁለቱም ደጋግ እግዚአብሔርን የሚፈሩ ነበሩ። እርሱንም በፍጹም ልቦናቸው ይወዱት ነበር። እግዚአብሔር አምላክንም በፍጹም ልብህ በፍጹም ሐሳብህ ቃልህም ውደደው ብላ ኦሪት እንደምትናገረው።
ከዚህም ቀጥላ ባልንጀራህን እንደ ራስህ አድርገህ ውደድ አለች። ጌታችንም በምሥራች ወንጌል በእነዚህ ትእዛዞች ኦሪትና ነቢያት ተንጠልጥለዋል አለ። ዳግመኛም ያንን ትእዛዝ አስተውለው ባልንጀራህን እንደ ራስህ አድርገው ይላሉ። ነገር ግን ልጅ ባለመውለዳቸው ያዝኑም ነበር። የእስራኤል ወገኖች ልጅ የሌላቸውን ይነቅፉ ነበርና። ብዙ ተባዙ ምድርን ሙሏት ያለውን እግዚአብሔርን በረከት ያጣ ነው እያሉ ይነቅፉ ነበርና እያዘኑ ብዙ ዓመታት ያክል ኖሩ። ፈጽመውም አረጁ። ለሚስቱም 60 ዓመት ሞላት። አንድ ቀንም በአይሁድ በዓል ጊዜ ከእስራኤል ወገን ሮቤል የሚባል ሰው መጥቶ ኢያቄም ልጅ ያልወለድክ አንተ መሥዋዕት ልታቀርብ አይገባህም አለው። ኢያቄም ይህንን በሰማ ጊዜ አዘነ። ሲያስብም እንዲህ አለ፣ የእስራኤል ልጆች ሁሉ ልጆች አላቸው፣ እኔ ግን ልጅ የለኝም። ኢያቄም ግን ሮቤል የነገረውን ለሚስቱ ነገራት። ወደ በረሃም ሂዶ ወደ እግዚአብሔር አምላክ ጸለየ። 40 መዓልትና 40 ሌሊት እየጾመ እየጸለየ ሰነበተ። በሐሳቡም እንዲህ አለ፣ እግዚአብሔር የለመንኩትን እስኪሰጠኝ ድረስ ምግብ አልቀምስም፣ ጸሎቴም መብልና መጠጥ ይሁነኝ። ሚስቱ ልጅ እሰጣት ዘንድ ወደ እግዚአብሔር አምላክ ታለቅስ ታመለክትም ጀመር። ቀኑም 9 ሰዓት በሆነ ጊዜ ጸሎት ለማድረስ ወደ ቤተ መቅደስ ሄደች። ስትሄድም ረጃጅም እንጨቶች በውስጦቹ ወፎች ከግልገሎች ጋር ሲጨዋወቱ እንዲሁም አየች። ሐናም አለች፣ እግዚአብሔር የባረካቸውና ፈጽሞ ያበዛቸው ናቸው። የኔንም ልመና ስማ። እንዲህም እያለች ታለቅስም ጀመር። ወዮልኝ በማን እመሰላለሁ? በብቸኛዋ ወፍ ነውን? ወይንስ ለወፎች ልጆች አሏቸው? በእንስሳት ነውን በአራዊት የምመሰለው? ለእነርሱስ ልጆች አላቸው? ወይንስ በምድር እመሰላለሁን? ለምድርስ ፍሬም አላት? እንደዚህም እያለች ሕሊናዋን ሰቅላ ሳለ የእግዚአብሔር መልአክ ቅዱስ ሚካኤል ከሰማይ ወረደ። ከፊቷም ቆመና እንዲህም አላት፣ እግዚአብሔር ጸሎትሽን ሰምቶልሻልና አንቺ ትጸንሻለሽ። ጌታዬ አምላኬ ልጅ ከሰጠኸኝ በሕይወት በምኖርበት ዘመን ሁሉ ለቤተ ክርስቲያን እሰጣለሁ አለች። ይኸውም ቤተ መቅደስ ነው። ከዚህም በኋላ መልአኩም እንዲህ አላት፣ ባልሽ ኢያቄም አሁን ከበረሃ በግ ይዞ ይመጣል፣ እርሱን ወስደሽ ተመገቢ። የእግዚአብሔር መልአክ ቅዱስ ሚካኤልም ወደ ኢያቄም ሄደና እንዲህ አለው፣ እግዚአብሔር ልመናህን ጸሎትህንም ሰምቶልሃል፣ ሚስትህ ሐና ትጸንሳለች። ኢያቄምም ይህንን ነገር በሰማ ጊዜ ታላቅ ደስታ ተሰማው፣ እግዚአብሔር አምላኩን አመሰገነው። የመንጋዎችን ጠባቂዎች ጠራቸው። ለአምላኬ ለእግዚአብሔር የማቀርባቸው 2 ጠቦቶች በጎችም አምጡልኝ አላቸው። ኢያቄም የመንጋውን ጠባቂ አስከትሎ መጣ። ሐናም በበሩ ፊት ለፊት ሆና እንዲሁም ተነስታም ቆመች። ባየችውም ጊዜ አንገቱን አቅፋ ያዘችው። እግዚአብሔር እንዳዘነልኝ ይቅርም ሁሉ እንዳለኝ አውቃለሁ አለችው። ታላቅ መባረክንም እንደባረከኝ ከዛሬም ጀምሮ እኔ መካኒቱ መካን አይደለሁም፣ ልጅም የሌላትም ጸነሰች አለችው። ኢያቄም ከቤቱ ከገባ በኋላ በአንድ ቀን ዕረፍት አደረ። በነጋውም ተነሳና መሥዋዕቱን ይዞ ሲሄድ በልቡም እንዲህ ብሎ አሰበ፣ እግዚአብሔር መሥዋዕቴን ከተቀበለልኝ ፊቴ በቤተ መቅደስ ውስጥ ባለው አክሊል ይታያል። በመሥዋዕቱም ላይ የሚቀመጥ አክሊል በቤተ እግዚአብሔር ነበርና ከእስራኤል ልጆች ወገን እያንዳንዱ መሥዋዕት ቁርባን ባቀረበ ጊዜ እግዚአብሔር መሥዋዕቱን የተቀበለለት ፊቱ እንደ መስታወት ሆኖ በአክሊል ላይ ይታይ ነበርና፣ መሥዋዕቱን ካልተቀበለለት ግን ፊቱ በአክሊል ውስጥ አይታይም ነበር። ኢያቄም መሥዋዕቱን ባቀረበ ጊዜ እንደ መስታወት ሆኖ ፊቱ በአክሊል ውስጥ ታየ።
እርሱም እግዚአብሔር እንደማረኝ ጸሎቴም እንደሰማኝ አወቅሁ፣ ልመናዬንም እንደተቀበለ ልጅም እንደሰጠኝ አወቅሁ አለ። ከዚህም በኋላ ኢያቄም ከእግዚአብሔር ቤተ መቅደስ ተመልሶ አምላኩን እግዚአብሔርን እያመሰገነ በደስታና በክብር ወደ ቤቱም ገባ። ከዚህም በኋላ ሐናም ጸነሰች፣ 6 ወርም ሆናት። እንደዚሁም በዚያን ጊዜ መጽነሷ ታወቀና ዘመዶቿ ሊጠይቋት ወደ እርሷም መጡ። ከዘመዶቿም ወገን የታወረች ሴት ነበረችና ጽንሷን ለመረዳት የሐናን ሆዷን ዳሰሰች። ያን ጊዜ ዓይኗ በራላት፣ እንዲሁም ተመለከተች። አይሁድ ግን ይህንን ባዩ ጊዜ እርስ በርሳቸው እንዲህም ተባባሉ፣ ኢያቄምና ሚስቱ ሐና ሀገራችንን ያጠፋሉ፣ በእኛም ላይ ይነሳሉ። ሐናም ጸነሰች፣ በማኅፀኗም ድውያንን ፈወሰች። በወለደች ጊዜ እንዴት ይሆን እንዲሁም እንገድላት ዘንድ ብለው አድማም አደረጉ። የሌሊቱ እኩሌታ በሆነ ጊዜ ሊቀ መልአኩ ቅዱስ ገብርኤል ከሰማይ ወረደ። እናንተ በዘመድ የከበራችሁ ተነሱም አላቸው። ፈጥነውም ተነሱ፣ ወደ ሊባኖስ ተራራም ወሰዳቸው። አምላክን የወለደች እመቤታችን ማርያም በዚያ ተወለደች። የሊህ የቅዱሳን ጸሎታቸውና በረከታቸው የብርሃን እናት የልጃቸው ልመናና የትጉሃን አለቃ የቅዱስ ገብርኤልም ልመና አገልጋዮቹን ይጠብቅ ለዘላለሙ አሜን። የሊቀ መልአኩ የቅዱስ ገብርኤል ታምሪ ነው። ልመናው አገልጋዮቹን ይጠብቅ ለዘላለሙ አሜን። በሊቀ መልአኩ በቅዱስ ገብርኤል ቤተ ክርስቲያን ውስጥ አንድ ኤጲስቆጶስ ነበር። ለበዓል አገልግሎት ባደረገ ጊዜ ታላቅ ቅዳሴንም ቀደሰ። የተሰበሰቡት ሕዝብም አብረውት ነበሩ። እርሱም በእግዚአብሔር ቃል ምክርና ተግሣጽ ያስተምራቸው ነበር። የሊቀ መልአኩ የቅዱስ ገብርኤልንም ክብር ሁሉ ይነግራቸው ነበር። ለሊቀ መልአኩ ቅዱስ ገብርኤል ለጌትነቱ ክብር የሚገባው እንዲሁም ሊያነቡ ሳሉ ያን ጊዜ በሰይጣን ማሰሪያ የታሰረና የቆሰለ አንድ ሰው ይዘው መጡ። በሊቀ መልአኩ በቅዱስ ገብርኤል ቤተ ክርስቲያን ውስጥም ባገቡት ጊዜ በሁለቱ አምድ መካከል አግብተው አኖሩት። ከዚያውም እንደወደቀ ትተውት ሄዱ። ባመሰገኑና ልዩ በሆነ በሦስትነቱ የሰላም እጅ መነሳሳትን በፈጸሙ ጊዜ ርኩስ መንፈስ ያደረበት ሰው ካለበት እንዲሁ በሰቀላ ውስጥም ወደ ቆሙት ምሰሶዎች በተመለከቱ ጊዜ ድዊው ግን ከምሰሶ ስር በምድር ላይ ወድቆ ነበር። ያም በሽተኛ ደዌ የጸናበት ጥምልምል የሆነ ሰው ከዚያ ዘይት ተቀባ። በዚያችም ሰዓት ከደዌው ዳነ፣ ተነስቶም በእግሩ ቆመ። የተሰበሰቡት ሕዝብም እግዚአብሔር ያደረገውን ባዩ ጊዜ ታላቅ ምስጋናን አቀረቡለት። ሊቀ መልአኩ ቅዱስ ገብርኤልንም አመሰገኑት። በታላቅ ትግል እየተጨናነቁ ከምሰሶው ዘንድ ተቀዳድመውም ሮጡ። አንዱ አንዱን እየረገጠው እስኪወድቁ ድረስም ሮጡ። ጋኔን ያደረበት ያ መጻጉዕ ሰው እንደ ፈረስ እየሮጠ ከመካከላቸው ተነስቶ ሄደ። እርሱን ያዩ ሰዎች ሁሉ አደነቁ። መላእክትን የፈጠረ እግዚአብሔርንም እንዲሁ አመሰገኑ። ሊቀ መላእክት ቅዱስ ገብርኤልንም አመሰገኑ። በጥምቀት የተወለድነውን ሁላችንንም በረከቱ ይጠብቀን ለዘላለሙ አሜን። ሊቀ መልአኩ ቅዱስ ገብርኤል ያደረገው ታምሪ ነው። ጸሎቱና በረከቱ ከአገልጋዮቹ ከኛ ከሕዝበ ክርስቲያን ጋር ይሁንና ሰማዕት ጢሞቴዎስ ቁልቁልያኖስ ለረከሱ ለጣዖታት አንሰግድም ባለው ጊዜ ሥጋው የወይር እንጨቶች ቅጥራን ድኝን ቀብተው ከእሳት ይጥሉት ዘንድ አዘዘ። እንደ ታዘዘም እንዲሁ አደረጉበት። ያን ጊዜ ሊቀ መልአኩ ቅዱስ ገብርኤል ከሰማዩ ወረደ። ከዚያም መከራ በብርሃናዊ ክንፎቹ ጋርዶ አዳነው። ልመናው ከአገልጋዩ ጋር ይሁን ለዘላለሙ አሜን። የሰማዕትነት አክሊልን የተቀበለ ሰማዕቱ ጢሞቴዎስን ከእሳት ውስጥ በገባ ጊዜ በክንፍህ ያዳንከው ረዳት ሳትሻ የተበደሉትንም የምትረዳ ቅዱስ ገብርኤል ሆይ ታምራትህንና የታወቀ ቸርነትህንም ያደንቅ ዘንድ ከሚገፉ የተገፋው እኔን ታድናለህና። የሊቀ መልአኩ የቅዱስ ገብርኤል ረድኤቱ በረከቱ አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የሊቀ መልአኩ የቅዱስ ገብርኤልን መልኩን እናደርሳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እናምናለን፣ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ሆይ፣ ስለ ማርያም ክብር የቀረበውን የገብርኤልን ሰላምታ አምልቻ አጉልቼ አይደለ በችሎታዬ መጠን እናገር ዘንድ የማስተዋል መጽሐፍ ልቦናን ስጠኝ። ፈጣሪ ሆይ፣ አንደበቴ እንደ ሙሴ መናገር የማይችል ኮልታፋ እንኳስ ቢሆን ጥበብን የሚገልጽ ምስጢርን የሚተረጉም ጰራቅሊጦስ አሮን አንደበት አድርግልኝ። ገብርኤል ሆይ፣ የስሙ ትርጓሜ ለማይመረመር ካለመኖር ማለት ከኢምንት ግብር በቀዳማዊ የእሁድ ሰዓተ ሌሊት ለተከናወነው ስነ ተፈጥሮ ሰላም ላለው። ገብርኤል ሆይ፣ ማኅተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስና የእናቱ የማርያም መልክዓ ስዕል የተሳለብህ የበለዓም የራእዩ ኮከብ የልደት ሐዋርያ አንተ ነህና። ገብርኤል ሆይ፣ ተመራምሮ ለማይደረስበት ስም አጠራር ሰላም እላለሁ። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለትን ይመስላል። ገብርኤል ሆይ፣ የአንበሳ የገጸ ላይምና የንስር ስነ ገጽ ካላቸው ኪሩቤል ጋራ የእግዚአብሔር ዙፋን ተሸክመ በከበረ የሰው ስነ አምሳል ሕዝቅኤል ያየ ከኪሩቤል አንዱ አንተ ነህ። ገብርኤል ሆይ፣ እግዚአብሔር ልዩ የሆነ የምስጋና ዘውድ ላቀዳጃቸው ራስና ስርተርስህ እጅ እየነሳው ሰላም እላለሁ። ገብርኤል ሆይ፣ የቃለ ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉም እንዲሁ በአራቱም ማዕዘን ዓለም የመላ አንተ ከምስራቅ የወጣ ፀሐይ ነህ። ገብርኤል ሆይ፣ እጅግ የሚያስፈራ እሳተ ነበልባል መካከል የነዌ ንጉሥ ያየው ከመላእክት ገጽታ የደስታ መልክ ላለው ገጽ ሰላም እላለሁ። ገብርኤል ሆይ፣ በንጽሕና ልብሰ ተክህኖ የተሰየምክ አንተ በፍርድ አደባባይ አይደለ በክርስቶስ ቸርነት ድን ዘንድ የነግሁንና የሰርኩን መሥዋዕት በምታሳርግበት ጊዜ የኔን የኃጥኡን ኃጢአት አስተስርይ። ገብርኤል ሆይ፣ እንቅልፍ ለማይፈታተናቸው ለዓይኖች ቀራንብትና ዓለምን በብርሃናቸው ለሚያገለግሉ ከዋክብት ዓይኖች ሰላም እላለሁ። ገብርኤል ሆይ፣ አንተም እንጂ የሰላም ዕረፍት ትሰጠን ዘንድ ትጋ። ቅዱስ ሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን የኤርትራን ባሕር ከፍሎ አሻግሮታልና። ገብርኤል ሆይ፣ የአብ አካላዊ ቃል መሳኮ ብርሃን ለሚሆኑ ጆሮች ሰላም እላለሁ። የውበታቸው ጸዳል የበረሃ አበባ ለሚመስለው ጉንጮች ሰላም እላለሁ። ገብርኤል ሆይ፣ ከጭንቅና ከመከራ ለማውጣት የተላክ መልአክ ነህና ሰለስቱ ደቂቅን በእሳት ጉድጓድ በተጣሉ ጊዜ ሁለቱን ክንፎችን ጋርደ ከመቃጠል እንዳዳንካቸው እኔንም አገልጋይህን በረድኤትህ ኃይል አድነኝ። ገብርኤል ሆይ፣ በጎ መዓዛ ያለው ሽቱ መመንጫ ለሆኑ አፍንጮች ሰላም እላለሁ። የንጽሕና የቅድስና መገኛ ለሆኑ ከንፈሮችህም ሰላም እላለሁ። ገብርኤል ሆይ፣ ለሐና ልጅ ለማርያም ደስ የሚያሰኝ ምስራች እንዳበሰርካት ለእኔም የምጸድቅበትን የምድንበትን የምስራችን ማብስረኝ። መልካም ምስራች ማብሰር ለአንተ ክፍልህ ነውና። ገብርኤል ሆይ፣ ተጠራጣሪው ዘካርያስን ለገሰጸው አፍህ ሰላም እላለሁ። ደስታንና ፈገግታን ለሚያሳዩ የዕንቁ ባሕሪ ላላቸው ጥርሶች ሰላም እላለሁ። ገብርኤል ሆይ፣ ባሕሪ ከኢዮብ መንፈስ ባሕር የተመሳሰለ የዝምታ መልአክ ነህና ዓመፃን እንዳይናገር ላፌ ጠባቂም ሁነው።
ለከንፈሬም የትዕግሥት መዝጊያንም አብጅለት። ገብርኤል ሆይ ማኅተመ ባሕሪው ቃል ለሚሆን አንደበት ሰላም ላለው። የባቢሎንን የእሳቱ እሄት ወደ ቀዝቃዛነት የለወጠ ለእስትንፋስህም ጠልም ሰላም ላለው። ገብርኤል ሆይ ጻድቃኖቹን ሁሉ ለመርዳት የታመንክ ነህና አስቀድሞ ቂርቆስንና እናቱ ኢየሉጣን እንዳዳንካቸው እኔንም የመከራ ቁስል እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባልም አድነኝ። ገብርኤል ሆይ የሚያስደስት ጣዕመ ዜማ መፍለቂያ ለሆነ ጉሮሮ ሰላም ላለው። ዳግመኛም በንጽሕና ሐብል ባጌጠ አንገትህም ሰላም ላለው። ገብርኤል ሆይ ከላይ ከሰማይ ተልከ ወደ ማርያም በወረድክ ጊዜ የእግዚአብሔር ቃል ያለ ድካምና ያለ ችግር ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ በማኅፀኗም አደረ። የልዑል ኃይልም በሚያስደንቅ ግርማም ጠበቃት፣ እንዲሁም ጋረዳት። ገብርኤል ሆይ የቅድስና ልብሰ ተክህኖ ለተጎናጸፈ ትከሻ ሰላም ላለው። ረቂቅ የሚሆን የብርሃን ሞጣይት ለደረበ ዘባንህ ሰላም ላለው። ገብርኤል ሆይ በጎ ነገር ለመናገር ለመጻፍ የምችል ዘንድ የድርሰት መንፈስ አሳድርብኝ። ዕዝራ ኡራኤልን አጥብቆ በለመነው ጊዜ ምስጢርን የሚገልጽ መንፈስ እሳት ጽዋ ግቶታልና። ገብርኤል ሆይ ስነ ባሕሪው ለማይመረመር ደረት ሰላም ላለው። ጻድቃኖች ለሚጠለሉበት ለክንድ ስፋትም ሰላም ላለው። ገብርኤል ሆይ እግዚአብሔር ብቻውን ቢያውቅ እንጂ ስለ አንተ ተፈጥሮ ማንም ሆነ ማን አስቦ የሚደርስብህ የለም፣ ባሕሪህም እንዴት እንደሆነ መርምሮ የሚያውቅ የለምና። ገብርኤል ሆይ እግዚአብሔር በመለኮታዊ ችሎታ አስተባብሮ ለፈጠራቸው ለእጆችህና ለሁለቱም ረቂቅ ወሮች ሰላም ላለው። ገብርኤል ሆይ የክርስቶስና የወላጅ እናቱ ሐዋርያ ነህና እሳቱ ከማይጠፋ ትሉ ከማያንቀላፋ ከኩነኔ ጉድጓድ መንጥቀህም አውጣኝ። ገብርኤል ሆይ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኖ ለከነዳ ክንድን ለዳኩርና ሰላም ላለው። ገብርኤል ሆይ ያዘኑትን የምታረጋጋ ጻድቃንን የምትጎበኛቸው አንተ ስለሆንክ ሐዘንን የሚያስረሳ የደስታ ወይንን አጠጣኝ። ላዘኑ ለተከዙ ወይንን ያጠጣቸው ዘንድ ሕግ ተሰርቷልና። ገብርኤል ሆይ ቡሩክ ጸጋን ለሚለግስ መዳፍህ ሰላም ላለው። ለክቡር መልኮች ጣቶች ለሚሆኑ ነበልባላዊ ጣቶች ሰላም ላለው። ገብርኤል ሆይ ወደ እውነተኛው አምላክ አደራም አስጠብቀኝ። በዚህ ዓለም ጠዋት የተናገረውን ማታ የሚደግም ዘመድ ወይንም ወዳጅ አይገኝምና። ገብርኤል ሆይ ብርሃናትን ለተጎናጸፉ ለጣቶች ጽፍር ሰላም ላለው። በሁለቱ እሳታውያን አክናፍ ላሸበረቁ ጎኖች ሰላም ላለው። ገብርኤል ሆይ ስለ እኔ ሕይወቱን አሳልፎ የሰጠውን ፈጣሪ ባሪያና በአምሳልህ የፈጠርከውን እንዴት ታጠፋዋለህ? አሳምረ ያነጽከውንስ ሕንፃ ስለምንስ ታፈርሰዋለህ? እያልክ ማልድልኝ። ገብርኤል ሆይ ምግቡ የምስጋና ጣዕም ህብስት ለሆነ ሆድህ ሰላም ላለው። የሦስቱ ሕዋሳት አካል መሥዋዕት ለሆነው ጽሩይ ልቡና ሰላም ላለው። ገብርኤል ሆይ ስለዚህም አንተ የሕያዋን ሕያው ነህ፣ ሰው ግን ይሞታል፣ ወደ መሬትነቱም ይመለሳል፣ ሕይወቱም እንደ ጢስ ብን ብላ ትጠፋለችና። ገብርኤል ሆይ ምስጋናን በዝማሬ ድምፅ ለሚያሰማ ለሚያመሰግን ሕሊና ሰላም ላለው። የሥጋዊ ባሕሪ ክፍለ አካል ግን በባሕሪ የሌለ ነው። ገብርኤል ሆይ የድኅነት መልአክ ነህና እኔንም አገልጋይህንም ከችግር አውጣን። ይልቁንም ጠላቴ ሰይጣን የመቅሰፍት እሳት ወላፈኑን በእኔ ላይ ባበዛ ጊዜ ፈጥነ በክንፎችህም ጋርደኝ። ገብርኤል ሆይ ለሚጠሩት ፈጥኖ ለሚሰማ ሩሩህ እሳታዊ ነበልባል አንጀትህ ሰላም እላለሁ። ገብርኤል ሆይ አንተ በሁሉ ዘንድ አሸናፊ ነህና አንተ በእግዚአብሔር ዘንድ መሥዋዕትን የሚያሳርጉ የካህናተ ሰማይ ሱራፊል ጓደኛም ነህ። ምናልባት ቅዱስ ሚካኤል ቢስተካከል እንጂ እንዳንተስ ማን አለ? ገብርኤል ሆይ ስነ ባሕሪው ረቂቅ ለሆነ ህንብርት ሰላም ላለው፣ በብሩህ መብረቅ ለተሸለመ ነበልባላዊ ወገብህ ሰላም ላለው። ገብርኤል ሆይ እኔ ልበ ክፉ አፈ ጻድቅ ስሆን ንስሐ ሳልገባ በከንቱ ሞት ይሆን? እባክህም ቁርጡን ንገረኝ። ገብርኤል ሆይ በሰማያዊ አምላክ ፊት ዘወትር ተንበርክከው ለሚሰግዱ ጉልበቶችና አቆያጾች ሰላም ላለው። ገብርኤል ሆይ ስንፍናን የምታወግዝ የእውቀት ባለቤት እንደመሆንህ በዘመንህም ጥበብ በሰነፎች ልቦና አዳራሽ ሰራች፣ ለአዳራሿም ሰባት አዕማድ አቆመችላት። ገብርኤል ሆይ ተውላጠ ስሙ ብልጣሶር ለሚባል በነቢዩ በዳንኤል ፊትም ለመገለጽ በኤፍራጥስ ወንዝ ዳርቻ ለቆመ እግርህም ሰላም ላለው። ገብርኤል ሆይ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህና በመከራና በጭንቅ በባቢሎን የሚኖሩ የእስራኤልን ምርኮ መመለስ ለዚሁ ነቢይ በሕልምም ነገርከው። ገብርኤል ሆይ በዚያም ድብልቅልቅና ሽብር በሆነበት ዕለት ከጌታ እግረ መስቀል ስር ለቆሙ ተረከዞችና ጫሞች ሰላም ላለው። ገብርኤል ሆይ የጌታን ትዕግሥት የአይሁድን ግፍ ተመልክተ በታላቅ አደባባይ ላይ ሰይፈ ቁጣን አምዘገዘከው። ቅዱሳን አንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምስራች ይነግሩ ዘንድ ወደ ሐዋርያትም ሄዱ። ገብርኤል ሆይ በእግሮች ላይ ለሚያበሩ 10 ጣቶች ሰላም ላለው። በብርሃንነትና በነጸብራቅነት ለሚተባበሩ ጥፍሮችህም ሰላም ላለው። ገብርኤል ሆይ የትሕትናና የጽድቅ መምህር እንደመሆን መጠን በዕለቱ በጎ በጎ ነገርን አስተምረኝ። በኃላፊ ንብረቱ የሚመካና በሀብቱ ብዛት የሚተማመን ሰው ዘመድ ወገን ሁሉም ሐሰተኛ ነውና። ገብርኤል ሆይ የማረጋጋትና የደስታ መገኛ ለሆነ አካለ ቆመ ሰላም ላለው። ከፍጥረት ዓለም ለእስከ ዛሬው በሕያውነት ላለው ስነ መልክ ሰላም ላለው። ገብርኤል ሆይ በየጊዜው የዘመኑን መድረስ አስረዳኝ። ልቦናዬ እስራኤል ከምርኮኝነት ነፃ እስከሚወጣበት ድረስ ዳግመኛም ምድረ ርስት የምገባው መቼ ነው እያልኩ አስባለሁና። ገብርኤል ሆይ ከሰው ወገን ከቶ ጠዋትና ማታ እንደኔ ሐዘንና ትካዜ የሚያበዛ የለም። ከመላእክትም ወገን እንዳንተ ያዘኑትን የሚያረጋጋ የለም። ገብርኤል ሆይ ለዚህም እኔ አውቄና አንተንም አምኜ ይህንን ያቀረብኩትን ጸሎት እንደ ትልቅ ዋጋም ቆጥረ የማረጋጋት ቃልንም አሰማኝ። የመላእክት አለቃ ቅዱስ ገብርኤል ሆይ ሰላም ላንተ ይሁን። የጥንቱን የመዳን ተስፋ በመስበክ አዲስ የምሥራች ዜና ለመናገር በክብር ወደ ድንግል ማርያም የተላክ ገብርኤል ሆይ ሰላም እልሃለሁ። የኤልሳቤጥ ልጅ ዮሐንስ ከተጸነሰ በኋላ ለዳዊት ልጅ ምስራች ትነግር ዘንድ ወደ ገሊላ ምድር የተላክ ገብርኤል ሆይ ሰላም እልሃለሁ። ገብርኤል ሆይ ሰላም ላንተ ይሁን። ድንግል ማርያምን ቃልህ ሰላም ላንቺ ይሁን ባላት ጊዜ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ያን ጊዜ መለኮት ከእርሷ ዘንድ ሰው ሆነ። ገብርኤል ሆይ ሰላም ላንተ ይሁንና እንደዚሁም ድንግል ማርያምን ተፈሥሒ ደስ ይበልሽ ባልካት ጊዜ መንፈስ ቅዱስ ሥጋዋን አነጻ፣ የልዑሉም ኃይል ጋረዳት። ድንግል ማርያምን ሕፃኑ ልጇ ኢየሱስ ክርስቶስ ካለበት ምድረ ይሁዳ እስኪደርሱ ድረስ ሰብአ ሰገልን በኮከብ ምልክት የመራቸው ገብርኤል ሆይ ሰላም እልሃለሁ። ገብርኤል ሆይ ለድንግል ደስታን በተመላ ቃል ሰላም ባልካት ጊዜ መለኮት ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ። ስለዚህም ምሕረትንና ፍርድን ታሰጠኛለህ በማለት እየተቀኘውና ንጹሕ ዝማሬን እየዘመርኩ ሰላም እልህ ዘንድ አቤቱ ተገለጽልኝ። በነደ እሳት ለተፈጠርክ ገብርኤል ሆይ ሰላም እልሃለሁ። የብርሃን ራስ ወርቅ የተቀዳጀ ገብርኤል ሆይ ሰላም እልሃለሁ። የአሸናፊና የኃይል መልአክ ገብርኤል ሆይ ሰላም እልሃለሁ። ከፍጹም ጥፋት ድን ዘንድ ክንፍህንም ጋርድልኝ። ወደ ድንግል የተላክ ገብርኤል ሆይ ሰላም ላንተ ይሁን። የደስታ ምስራች ተናጋሪ ገብርኤል ሆይ ሰላም ላንተ ይሁን። ነበልባላዊ ኦፈ ሰማይ ሆይ ሰላም ላንተ ይሁን። ደስታን አብሳሪ ሆይ ሰላም ላንተ ይሁን። የአካላዊ ቃልን የመጽነስ ብስራት በማኅፀነ ማርያም ላሳደርክ ላንተ ሰላም ላንተ ይሁን። በመላከ ሞት ከመውደቅ የምትታደግ ገብርኤል ሆይ ሰላም ላንተ ይሁን። አማላጅነትን በመታመን ተስፋ እናደርጋለንና በመዓልትም በሌሊትም አንተ ጠብቀን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አሁንም ይህንን ቪዲዮ አንድ ጊዜ like በማድረግ ያለንን ድጋፍ እናሳይ። እንደዚሁም በ comment section ኣችን ላይ ሁልጊዜ የእናንተን ሐሳብና አስተያየት ስለምንከታተል ያላችሁን ሐሳብ አስተያየት አስቀምጡልን። ሐሳብ አስተያየት ከሌላችሁ እንደዚሁ አሜን ብላችሁ በመጻፍ ያለውን ድጋፍ አሳዩ። አሜን ማለት ይሁንልን ይደረግልን ማለት ነውና። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል በነሐሴ 19 ቀን የሚነበበውን ስንክሳር እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 19 በዚች ቀን ሳስዊር ከሚባል ሀገር ወደ አስቄጥስ ገዳም የታላቁ አባ መቃርስ የሥጋው ፍልሰት ሆነ። ከዕረፍቱም በኋላ ከሀገሩ ከሳስዊር ሰዎች መጥተው ሥጋውንም ሰርቀው ወደ ሀገራቸው ወሰዱት። ቤተ ክርስቲያንንም ሰርተውለት ሥጋውንም በዚያ አኖሩ። እስላሞችም እስከ ነገሱ ድረስ በዚያን ዘመን ኖረ። ከዚህም በኋላ ወደ ሌላ ቦታ አፍልሰው በዚያን ቤተ ክርስቲያን ሰሩለት። ለአባ መቃርስ ገዳም አበምኔት ሆኖ አባ ዮሐንስ እስከ ተሾመበት ዘመን ኖረ። ሊቀ ጳጳሳቱም ጾመ 40 ሊጾም ወደ አባ መቃርስ ገዳም ወጣ። ያን ጊዜ ፈጽሞ አለቀሰ፣ እንዲህም ብሎ ጸለየ። ጌታ ኢየሱስ ክርስቶስ ሆይ፣ የከበረ የአባ መቃርስ ሥጋ በዚህ ገዳም በመካከላችን ይሆን ዘንድም እንድትረዳኝ እመኛለሁ። ከጥቂት ቀኖችም በኋላ አባ ሚካኤል ሄደ። ከእርሱም ጋርም ስለ ገዳሙ አገልግሎት አረጋውያን መነኮሳትም አሉ። ልቦናቸውም በመንፈሳዊ ሁከትም ተነሳስቶ ያመጡት ዘንድም የአባ መቃርስን ሥጋ ወዳለበት ቦታ ሄዱ። የሀገሩ ሰዎችም ባዩት ጊዜ በትሮቻቸውንና ሰይፎቻቸውንም በመያዝ ከመኮንኖቻቸው ጋር ተሰብስበው ከለከሏቸው። በዚያችም ሌሊት በልባቸው ፈጽሞ እያዘኑ አደሩ። አባ መቃርስም በዚያች ሌሊት ለመኮንኑ በራእይ ተገለጠለትና ከልጆቼ ጋር መሄድን ለምን ትከለክለኛለህ?
እንግዲህ ተወኝ፣ ከእነርሱ ጋር ወደ ቦታዬ ልሂድ አለው። ያ መኮንንም በጠዋት ተነሳ፣ እየፈራና እየተንቀጠቀጠ የከበሩ አረጋውያን መነኮሳትንም ጠርቶ የከበረ የአባ መቃርስንም ሥጋ ሰጣቸው። እነርሱም ደስ ብሏቸው ተቀበሉት። በመርከብም ተሳፍረው ተርኑጥ ወደሚባል ሀገር ደረሱ። ከእነርሱም ጋር የሚሸኟቸው ከሀገሩ የመጡ ብዙዎች ሕዝቦች ነበሩ። በዚያችም ሌሊት በዚያም አደሩ። ጸሎትንም አደረጉ። ቀድሰውም ለሕዝቡ ሥጋና ደሙን አቀበሉ። ከዚህም በኋላ ተሸክመው ወደ ገዳም ተጓዙ። ሲጓዙም ከበረሃው እኩሌታ ደረሱ። ከድካማቸውም ጥቂት ሊያርፉ ወደዱ። አባ ሚካኤልም የከበረ የአባታችን የአባ መቃርስን ሥጋ የምታሳርፍበትን እግዚአብሔር እስከ ገለጠልህ ድረስ እንደማናርፍ ሕያው እግዚአብሔርን ብሎ ማለ። ከዚህም በኋላ የከበረ የአባ መቃርስን ሥጋ የተሸከመ ግመል ወደ አንድ ቦታ ደርሶ በዚያም በረክ አለ። የከበረ የአባ መቃርስ ሥጋ ያለበትንም ሳጥን እንዲሁ ይጥል ዘንድም በራሱም ወዲያና ወዲህ ይዞር ጀመር። አረጋውያን መነኮሳትም እግዚአብሔር የፈቀደው ያ ቦታ እንደሆነ አወቁ። እጅግም አደነቁ፣ እግዚአብሔርንም አመሰገኑ። ያም ቦታ እስከ ዛሬ ድረስ የታወቀ ነው። ወደ ገዳሙም በቀረቡ ጊዜ መነኮሳቱ ሁሉ ወጡ። ወንጌልንም እንዲሁ መስቀልንም ይዘው መብራቶችን እያበሩ እየዘመሩና እያመሰገኑ ወደ ቤተ ክርስቲያን እስከ ገቡ ድረስ በታላቅ ክብር በራሳቸው ተሸክመው ወሰዱት። እግዚአብሔርም በዚያች ሌሊት ታምራትን አደረገ። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ አባቶቻችን ጸሎት ይማረን፣ በረከታቸውም ይድረሰን ለዘላለሙ አሜን። በዚች ቀን የአልዓዛር ልጅ የፊንሐስ መታሰቢያ ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ውድ የተከበራችሁ የማተብ ሚዲያ መርሃ ግብር ተከታታዮች፣ ከዩቲዩብ ባገኘነው መረጃ መሰረት 52% የምትሆኑት የቻናላችን ተከታታዮች subscribe ሳታደርጉ ይህንን ቻናል እንደምትመለከቱ ያሳያል። ስለዚህም ሁላችሁም ይህንን ቻናል subscribe በማድረግ እንዲሁም ይህንን ቪዲዮ ሁልጊዜ ስትገቡ እንዲሁም ስትጨርሱ like በማድረግ comment ኣችሁ ላይ አሜን እያላችሁ በመጻፍ ያላችሁን ድጋፍ እንድታሳዩን እንገልጻለን። ይህንን ድጋፍ ከእናንተ የፈለግነው የእኛ መርሃ ግብር ከቀደሙት ወራት ጋር ሲነጻጸር ትንሽ የመቀዝቀዝ ጸባይ አሳይቷል። ስለዚህም አሁንም የእናንተ ድጋፍ ስለሚያስፈልገን ይህን ስራችን የለፋንበትን በከንቱ እንዳይቀር ለብዙ ሕዝበ ክርስቲያን እንዲዳረስ ይሆንልናልና አሁንም የተለመደውን ድጋፋችሁን አድርጉልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።